ከልብ እናመሰግናለን። እስኪ ሙሉ ስምህን ንገረን መጀመሪያ።
ቢኒያም አያሌው እባላለሁ።
እሺ፣ ስለዚህ ቤት ያለህን ኃላፊነት በተጨማሪ ስለ ቤቱም እስኪ አጠር ያለ ነገር ንገረን።
የሬንች foot massage reflexology ባለቤት ነኝ። አዲስ ቤት ነው። ከአንድ 10 ቀን ቢሆነ ነው ስራ ከጀመር። ሬንች Reflexology ን የከፈትነው። እዚህ አካባቢ ብዙ በስራ international መስሪያ ቤቶች ስላሉ እኛ ሰዎች ብዙ ጊዜ ከስራ ተወጥረው ስለሚመጡ ቢያግዛቸው ጭንቀታቸውን፣ ድካማቸውን ያግዝ እንረዳቸዋለን፣ እናስታግስላቸዋለን በሚል ምክንያት ነው እዚህ አካባቢ የከፈትነው።
አሁን በሀገራችን ብዙ ማሳጅ ቤቶች አሉ። ከ150 በላይ ማሳጅ ቤቶች እንዳሉ ይነገራል። እና እንደው ማሳጅ እንደው ለጠቅላላ እውቀት ምን አይነት ማሳጆች አሉ? አሁን ይሄ እግር ላይ ትኩረት ያደረገ ይመስለኛል። እና ምን ምን ማሳጆች አሉ?
የእኛ የእግር ማሳጅ ነው የምናደርገው። የእግር ማሳጅ ስናደርግ ከማድረጋችን በፊት head እና shoulder dry massage እንሰጣለን። ከዛ እግር እጥበት እናደርጋለን፣ እንዘፈዝፋለን። ከዛ በኋላ ደግሞ ወደ እግር ማሳጅ እናደርጋለን። ከሌሎቹ ማሳጅ ቤቶች ብዙ የእግር ማሳጅ የለም። በእርግጥ አዲስ አበባ ውስጥ አልተለመደም፣ እንደ አዲስ trend እየተደረገ ነው። ግን የበለጠ የእኛ እግር ማሳጅ ለየት የሚያደርገው በጤናው ዙሪያ የጠነከረ ነው። ምክንያቱም የደም ዝውውሮችን የበለጠ የደም ዝውውሮችን፣ የጅማት መሳሳቦችን ምናምን በዛ ላይ ነው የምንሰራው። ከዛም በተጨማሪ ለ relaxation ም እንጠቀምበታለን። ሰው stress ን ምናምን ድብርትን ያስወግዳል። እንቅልፍ የተዛቡ ብዙ ጥቅሞች አሉት።
አሁን ለምሳሌ በእግር ማሳጅ አለ። ስንት አይነት ማሳጆች አሉ? የሰውነት አካል ክፍሎቻችን አሉ አይደለ? ለየብቻ የራሳቸው የሆነ የማሳጅ አሰጣጥ አላቸው ወይስ እግር ላይ ነው በብዛት የሚሰጠው የማሳጅ አገልግሎት?
የበለጠ አስረጅ እስቲ።
እሺ፣ ወደ አንቺ እንመጣለን። አንተ ተቋማዊ የሆነውን ነገር ብቻ ንገረን እና ካሁን በኋላስ ሌላ ቦታ የ branch የመክፈት ሀሳብ አለ ወይ? ይህንን ስትጀምረው ደግሞ የህዝቡን interest ፍላጎት market ኡን አጥንተዋል ወይ የሚለውን ንገረን እስኪ አንተ።
አዎ፣ በሌላ branch እንግዲህ እያየን ነው፣ ስራውን እያየን ነው። ለጊዜው እዚሁ አካባቢ ያሉት መንግስትም የ international community ም ሰራተኛ ግለሰቦችም በተለያየ አጋጣሚ መጥተው እንዲጠቀሙ ነው፣ ጤናቸው እንዲጠበቅ same time እንደ መዝናኛም እንዲጠቀሙበት ነው። የበለጠ ግን በጤና ዙሪያ ላይ ነው እየሰራን ያለ ነው። እኛ ሰራተኞቻችን staff ኦቻችን የጤና ባለሙያዎች ናቸው። ሁሉም ዲግሪ የያዙ ናቸው። የ6 ወር የማሳጅ ስልጠና ወስደዋል። እኛ ደግሞ በ physiotherapist የ15 ቀን ስልጠና ሰጥተናቸዋል። ስለዚህ እንግዲህ ስራውን እያየን ነው ስለ ወደፊቱ የምናስበው።
እንደው በዋናነት አንተ ይሄን ስራ የጀመርክበት ለሱ ሙያ ቅርብ ስለነበርክ ነው ወይስ በምን አጋጣሚ ነው? እንደው
ለሙያው እንኳን ቅርብ አይደለሁም። እኔ tourism business ውስጥ ነበር የምሰራው። ትንሽ የኛ tourism business አሁን ካለው ከጊዜ ሁኔታ ትንሽ collapse ስላደረገ ምንድነው ግን እንድነሳ ይህን ስራ እንድከፍት ያደረገኝ ብዙ ጊዜ የኛ tourist customer ኦቻችን ከተለያየ ሀገር ሲመጡ የረጅም ሰዓት international flight አድርገው ነው የሚመጡት እና ሲመጡ አውሮፕላን ላይ ተኮርትመው ነው የሚመጡት። ሀገር ውስጥም ከገቡ በኋላ እግራቸው እንደተሰበሰበ ወይ ወደ ሰሜንም ሄዱ፣ ወደ ምዕራብም፣ ወደ ደቡብም፣ ወደ ምስራቅም ሲሄዱ በአውሮፕላን ይሆናል ወይም በመኪና ይሆናል። Still እግራቸው እንደተኮረተመ ነው የሚሄዱት እና ተራራም ወጡ ቁልቁለቱን የሚሄዱ ያን ወጥተው ደርሰው ወደ ሀገራቸው ሲመለሱም ሌላ international flight ይዘው ሲሄዱ እግራቸው ተጣጥፎ ነው የሚሄዱ። ስለዚህ ለምን ከ tour ኣቸውን ጨርሰው ከመሄዳቸው በፊት ለምን እንደ complimentary service ሁሌ ባህላዊ ቤትና ዘፈን ከምናሳያቸው በተጨማሪም እንደ እግራቸውን stretch አድርገን አዝናንታቸው ድካማቸውን አስለቅቀላቸው ለምን አንልካቸውም ብዬ ይሄን የ tour community ን አስለምደዋለሁ በሚል እሳቤ ነው ያመጣሁት።
Wow፣ በጣም የሚገርም ሀሳብ ነው። ተቋማዊ የሆነ ጥያቄ ካላችሁ።
የቤቱ ስያሜ ትርጉሙ ምንድን ነው እና ቤቱን ለመክፈት ስንት ካፒታል እንደፈጀ?
የቤቱ ስያሜ ሬንች ይባላል። ሬንች Reflexology። ሬንች ማለት መፍቻ ማለት ነው። ስለዚህ እኛ ከሙያተኞቻችን በመነሳት ብዙ ያው የ medical ባለሙያዎች እና ስልጠናውንም በሁለት በሶስት በተለያየ ዘርፍ ስለወሰዱ የተጎዳ እግርን ፈተን እንገጥማለን በሚል እሳቤ ነው።
ዋጋውስ ምን ያህል ተመጣጣኝ ነው? ለዝቅተኛው ህብረተሰብ ያለው ሰው ሊጠቀሙ ይችላል።
ፓኬጆችም ካሉ
ስንት
እስከ 3 ሚሊዮን ብር ድረስ የሚሆን ወጪ አውጥተናል። እንደምታዩት ቤቱ አዲስ ነው። ሁሉ ነገር የሰራ ነው፣ ያስተካከልነው እኛ ነን። ዋጋውም ተመጣጣኝ ነው። Average ለ45 ደቂቃ 700 ብር ነው የምናስከፍለው። ለአንድ ሰዓት 800 ብር ነው። Hopefully አሁን ካለው ከገበያ አንጻር አንድ ሰዓት በባለሙያ ብዙ አይመስለኝም ከጤና አንጻር ስታየው።
ማሳጅ ላይ አሁን ቅድም እያወራችሁ ነበር off the record፣ ብዙ ሌላ ስያሜ ነው የሚሰጠው እና የእናንተ እግር ላይ ብቻ ነው focus አድርጎ የሚሰራው ወይስ ሌላም የማሳደግ እቅድ አላችሁ?
የኛ ከጉልበት በታች ያለ ማሳጅ አገልግሎት ነው የምንሰጠው። ልብስሽንም አታወልቂም። ዋናው ከጉልበት አብዛኛው የሰውነት አካላችን እግራችን መዳፍ ውስጥ ነው ያለው። ስለዚህ በሱን ከአይናችን ጀምሮ ይታያል፣ እግራችን መዳፍ ላይ ነው ያለው እና ዋናው የእግራችን መዳፍ ላይ ያሉትን ችግሮች ሙሉ የሰውነት አካላችን እግራችን መዳፍ ላይ ስለምናገኘው እነሱ ማፍታታት ላይ ነው የምንሰራው። የተለያየ ችግር ካለብሽን ለባለሙያዎቻችን ይነገራሉ። ስለዚህ የሚነካውና የማይነካውን ለይተው ነው የሚያክሙት። ያው ሕክምና በይው ከሌላው አብዛኛው ምንድነው አንዳንዴ ጠባብ ሱሪ አድርገው የሚመጡ ካሉት ሽርጥ አለን። ሽርጥ አድርገው ልብስ መቀየር ያለ ሽርጥ አድርገው ይመጣሉ እንጂ እንደሌላው ማሳጅ ቤት አይደለም።
ወንድም ሴትም ይሰራል።
ወንድም ሴትም እኩል ነው የሚሰራው አንድ ላይ።
የእድሜ ገደብ ምናምን አለ ወይስ?
አይ፣ የእድሜ ገደብ የለም። ምናልባት ተያያዥ በሽታ ካለባቸው እንደ እርጉዝ ወይም ስብራት ያለባቸው እነሱን ላንሰራ እንችላለን። ከጊዜ ጋር የተያያዘ። ከጎኑ ደግሞ የ pedicure manicure አገልግሎት እንጀምራለን በቅርብ። ወጌሻም አለን፣ የ reflexology አንዳንድ ስብራት ያለባቸውን ባለሙያ አለን። በቀጠሮ እነሱንም አገልግሎት የመስጠት ሀሳብ አለን።
ጥያቄ ከሌላቸው ጨርሳችኋል አይደል? አሁን በቀጣይ ይህንን እንትን በደንብ promote ለማድረግ ማለት የመጀመሪያ ነው ተብሏል። በተጨማሪ አብዛኛው በሽታችን እግር ላይ ነው ይገኛል የሚባለው እና እንደው ከ NGO ባሻገር ለስፖርተኞች፣ ለተለያዩ እግር ኳስ ተጫዋቾች፣ አትሌቶች ነገር promote የማድረግ ወደ እነሱስ አገልግሎቱን የማስፋት ነገር አለ ወይ? በተጨማሪ አሁን ያነሳው የመጨረሻው ሀሳብ ባህላዊና ዘመናዊም አብረው የመዋሃድ ነገር አለና እሱ ነገር በሳይንሱ ይደገፋል ወይ የሚል ጥያቄ እስኪ ስጠኝ።
ዋናው እንደምታዩት ቤቱ ትልቅ ነው። ብዙ መቀመጫዎች አሉ። እኛ ከተለያዩ ተቋማት ጋር አብሮ የመስራት ሀሳብ ነው ያለን። እንዳልከው ስፖርተኞችም ሯጮችም በባለሙያዎቻችን እየመጡ በጥሩ ዋጋና በጥሩ ውል እየመጡ እንዲጠቀሙ የማድረግ ነው ሀሳብ ያለን። ሌሎችም እንደዚሁ ተቋሞች ጋር አብረን በአንድነት የመስራት ሀሳብ አለን። ከምንም በላይ እንዳልኩ የጤና ጥቅሙ አለ። ከኔ የበለጠ ደግሞ ባለሙያ ሀና ብታስረዳችሁ ስለ ጤና በእሷ interfere እንዳላደርግ እሷ ብትነግራቸው የበለጠ።
እሺ፣ አንተ ጋር የመጨረሻ ሰዓት ሳምንቱን ከስንት እስከ ስንት ሰዓት ይሰራል፣ ለሳምንት ስንት ሰዓት ይሰራል የሚለውን ብቻ ንገረን።
ከጠዋት 2 ሰዓት እስከ ምሽቱ 2 ሰዓት ነው የምንሰጠው። ከሰኞ እስከ ሰኞ ክፍት ነው።
ክፍት ነው።
አዎ።
ከልብ እናመሰግናለን።
እግዚአብሔር ይስጥልኝ።
ሙያዊ ጥያቄ አንድ ሁለት ጥያቄ ሊኖር ይችላል። ጠጋውልና ማሳጆች ብዙ አይነት ማሳጆች አሉ። ከአንገት በላይ ከአሁን ከእግር ከጉልበት በታች እንደተባለ ሁሉ እንደው አጠቃላይ ለሌላው መረጃ እንዲሆን ማሳጅ የሚሰጥባቸው ክፍሎች የትኞቹ ናቸው?
ማሳጅ ለሁሉም ቦታ መሰራት ይችላል።
ካላስቸገርንሽ ማስክ ብናስወልቅ ካላስቸገርንሽ።
ራስዎን ከመግለጽ
ድምጽ።
ያ እሺ፣ ስምሽንም ግለጭልን።
ሙያሽን የተማርሽውን።
ስሜ ሀና ተስፋ ይባላል። በሬንጅ ሪፍሌክሶሎጂ ድርጅት ውስጥ የ massage therapist ባለሙያ ነኝ። በትምህርት ደረጃ ደግሞ የ nursing ዲግሪ አለኝ። እናም የ6 ወር የ massage therapy ወይም myofascial release therapy course ወስጄ አሁን በዚህ ድርጅት ተቀጥሬያለሁ።
አዎ። እሺ፣ የመጀመሪያ ጥያቄያችን ነው ምን ምን ላይ ነው ማሳጅ የሚሰጠው?
ማሳጅ ለሁሉም ቦታ ይሰጣል። በሰውነታችን ላይ full body massage ይሰጣል። የተለያዩ አይነት ማሳጆች አሉ። ይሄን reflexology ንም ጨምሮ Swedish massage፣ hot stone massage፣ aromatherapy የተለያዩ አይነት አሉ። በዚህ ቦታ ላይ ግን የሚሰጠው የ reflexology የእግር ማሳጅ ነው ማለት ነው።
ምን ምን ጥቅሞች አሉት የእግር ማሳጅ?
Reflexology massage በራሱ መጀመሪያ እምነቱ በእግር መዳፍ ላይ፣ በእጅ መዳፍ ላይ እና በጆሮ ላይ የነርቭ ጫፎች አሉ ብሎ ያምናል። ይህም ማለት የሰውነታችንን innervate የሚያደርጉ የተለያዩ ነርቮች የእግራችን መዳፍ ላይ አሉ፣ ወይም ጆሮአችን ላይ ወይም እጃችን ላይ አሉ ጫፎቻቸው ማለት ነው። ስለዚህ ይህንን ማሳጅ በምናደርግበት ጊዜ እግራችን ላይ ማሳጅ ባደረግንበት ሰዓት ከእግራችንም አልፎ የተለያዩ organ ኦቻችንንም healing process እያፋጠነን ነው ብሎ ያምናል ማለት ነው። በተጨማሪ የደም ዝውውርንም ይጨምራል። እንደገና የምግብ መፈጨት ስርዓትንም ያስተካክላል። የደም ዝውውርን ሲጨምር immunity ንም በዛው boost እያደረገ ይሄዳል ማለት ነው። የተለያዩ ሆርሞኖችም release እንዲደረጉ እንደ dopamine፣ endorphin ያሉ ሆርሞኖችን release በማድረግ ሰውን ወደ relaxation እንዲገባ፣ pain relief እንዲኖረው ያደርጋል ማለት ነው።
በየስንት ጊዜው አንድ ሰው ቢወስድ ይመከራል?
አንድ ሰው ምንም case ከሌለበት በየሳምንቱ፣ በሳምንት አንዴ ቢወስድ ይመከራል ማለት ነው።
አሁን አንድ case ኖሮበት መጥቶ እናንተ ሕክምናውን መዳኑን የምታረጋግጡት በምንድን ነው? ያ pain ሲጠፋለት ነው ወይስ የእናንተ መመዘኛዎች አሉ?
Mostly እሱ ነው የሚነግረን። መጀመሪያም ህመሙን የሚያውቀው እሱ ስለሆነ እኛ በምናየው መሰረት፣ በተነገረን መሰረት ያንን ቦታ ማሳጅ እናደርጋለን። Healing process ኡን በራሱ ያረጋግጥልናል ማለት ነው። Heal ማድረጉን እሱ ያረጋግጥልናል።
Okay፣ massage አሁን ቅድም እንደተናገረው የእርግዝ ወይም ነፍሰ ጡር የሆኑና የስብራት ከሌለባቸው ውጭ ሌሎቹ መሰራት ይችላል ብሎናል። Side effect የለውም? በምን ከዛ ውጭ?
በምንም አይነት side effect የለውም። አንዳንድ specification ኦች ናቸው እንዳይሰሩ የሚያደርጉት። ለምሳሌ ደም ግፊት ኖሮበት complication ላይ ያለና መድኃኒት የማይወስድ ሰው፣ ስኳር ኖሮበት እንደዚሁ complication ላይ ያለና መድኃኒት የማይወስድ ሰው፣ ስብራት ደግሞ የቅርብ ጊዜ ከሆነ ኤክስሬ ተነስቶ healing መጀመሩን ካየን በኋላ ነው የምንሰራው። እና ደግሞ most importantly እርጉዝ ሴቶች እስከ 3 ወር ድረስ ያለ አይሰራም፣ እነሱ አይሰሩም።
ከዛ በኋላ ይቻላል።
ከ3 ወር በኋላ ይቻላል።
በእኔ በኩል ጨርሻለሁ። እሺ፣ ስለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።